በተለይ ከቅርብ ጊዜ ወዲህ ዩቲዩብ፣ ቲክቶክ እንዲሁም የተለያዩ application ኖችን በምትከፍቱበት ጊዜ alpha፣ sigma የሚሉ የተለያዩ content ኦችን መመልከት ብርቅ አይደለም። ስለዚህ አሁን ላይ ከ alpha እና ከ sigma የትኛው የተሻለ ነው፣ እንዲሁም ደግሞ ምንድን ነው ልዩነታቸው፣ እነዚህ ነገሮችስ መላበስ ይቻላል ወይ ወይስ በተፈጥሮ የተገኙ ናቸው የሚሉ ነገሮችም አሉ። በደንብ ስለሱ clear አድርጌ ማወራ ይሆናል። ከዚህ በፊትም ስለ sigma እንዴት መሆን እንደምትችሉ ከስር description ላይ የሰራሁት ቪዲዮ አለ። እሱን ገብታችሁ መመልከት አትርሱ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም የደወል ምልክቱን ብትጫኑ ብዙ እንደዚህ አይነት content ኦች ይደርሷችኋል። እሺ፣ ከመጀመሪያው ነገር ስንጀምር እንግዲህ እነዚህ ነገሮች በተፈጥሮ የሚያገኟቸው ሰዎች አሉ። ከዛ በተጨማሪ ደግሞ train በማድረግ በልምድም ሊገኙ ይችላሉ። ስለዚህ አታስቡ ማለት ነው። እስኪ በልዩነታቸውን በደንብ እንመልከት። የመጀመሪያው difference ኣቸው ደግሞ sigma male ኦች ወይም ደግሞ sigma የሆኑ ወንዶች ሌሎች ሰዎች ስለነሱ ስለሚያስቡት ነገር በጭራሽ አይጨነቁም ማለት ነው። ሌሎች ሰዎች ስለነሱ ምን አሉ ጉዳያቸው አይደለም። እነሱ አንድና አንድ ትኩረታቸው ስራቸው፣ ህልማቸው ላይ ብቻ ነው። ነገር ግን alpha male ኦች በተቃራኒው ያው ሰዎች ስለነሱ በሚያስቡት ነገር በደንብ ይጠነቀቃሉ። ነገር ግን ይህን ያክል ደግሞ affect አይደረጉም ማለት ነው ሌሎች ሰዎች በሚያስቡት ነገር። እስኪ ወደ ሁለተኛው ልዩነታቸው ስናልፍ ደግሞ sigma የሆኑ ወንዶች ራሳቸው በደንብ ጠንቅቀው የሚያውቁ ናቸው። ማለት ስለ ራሳቸው በደንብ ከራሳቸው ጋር በደንብ time የሚያሳልፉ ናቸው። ስለዚህ ስለ ራሳቸው በደንብ ጠንቅቀው ያውቃሉ። ነገር ግን አንድ ማንሳት የምፈልገው እዚህ ጋር ስለ alpha ዎችም sigma ዎችም ያላቸውን behavior ነው እንጂ የማነሳው ሁለቱም በስራቸው እጅግ በጣም ስኬታማ ናቸው ማለት ነው። እንዲሁም በ life ኣቸውም ነገር ግን የሚሆኑበት መንገድ ነው የሚለያየው። ስለዚህ አሁን ስለ sigma ዎች ስናይ ራሳቸውን በደንብ ጠንቅቀው ያውቃሉ። ስለ ራሳቸው በደንብ ብዙ ነገር ያውቃሉ። አልፋዎች ግን ስለ ራሳቸው ከሚያውቁት ነገር ይበልጥ ስለ ሌሎች ሰዎች የሚያውቁት ይበዛል ማለት ነው። ሶስተኛው ነገር ደግሞ sigma የሆኑ ወንዶች independent ናቸው ወይም ደግሞ ለብቻቸው ነው የተለያዩ activity ዎችን የሚያከናውኑት። የሆነ ለመዝናናትም ሲወጡ ለብቻቸው ነው። የሆነ ስራን የሚሰሩት ለብቻቸው ነው። አልፋዎች ደግሞ በተቃራኒው የሆነ ነገር ሲያደርጉ ከብዙ ሰዎች ጋር collab ማድረግ፣ ነገር ግን collab ሲያደርጉ ደግሞ አልፋዎች ለየት የሚሉበት ነገር የ leadership ባህሪ ያላቸው ወይም ደግሞ የመሪነት ባህሪ ያላቸው፣ የሆነ ነገርን ለምሳሌ የዛ team በ team የሚሰሩ ከሆነ የ team ኡ መሪዎች ሆነው ነው የሚታዩት ማለት ነው። ነገር ግን በ team መስራት ያስደስታቸዋል ከሌሎች ሰዎች ጋር collab አድርገው ማለት ነው። ሌላኛው የአልፋ ወንዶች ትዕግስት የሌላቸው ናቸው። Sigma ዎች ደግሞ እጅግ በጣም የተረጋጉ ናቸው። በጣም በተቃራኒነት የሚያስነሳቸው sigma ዎች calm የሆነ situation ውስጥ ነው መሆን የሚወዱት። በተለይ ቁጭ ብለው የሆነ ነገር ማሰብ ነው ደስ የሚላቸው። አልፋዎች ደግሞ ከማሰብ ይልቅ የሆነ ነገር ተግባር ላይ ማዋልና ቶሎ ወደ የሆነ ነገር በጣም የተረጋጉ አይደሉም። እነዛ ደግሞ በጣም እርጋታ ላይ የሚገኙ ናቸው። ሌላኛው ልዩነታቸው ይህ ነው ማለት ነው። ሌላኛው ስለ ሌሎች ሰዎች ስለነሱ ስለሚያነሱት ሀሳብ ወይም ደግሞ ስለነሱ የሚሰጡት attention ወይም ደግሞ attention seeker የሆኑ ሰዎች አሉ አይደለ? አልፋዎች ለምሳሌ የሆነ ነገር ወይም ደግሞ የሆነ ነገር achieve አድርገው ሰዎች እንዲያዩላቸው ይፈልጋሉ። ለምሳሌ በትምህርት ቤት አንደኛ ወጥተው ከሆነ ሰዎች እንዲያዩላቸው ይፈልጋሉ። መደነቅን ይፈልጋሉ። የሆነ ነገር ሰርተው ከሆነ የሰሩትን ነገር ሰዎች እንዲያዩላቸው ይፈልጋሉ። Sigma ዎች ደግሞ በተቃራኒው ናቸው። ያንን ነገር ሰዎች ባያዩት ይመርጣሉ። ወይም ደግሞ የሆነ success ያደረጉት ነገር ሲኖር ያንን ነገር መደበቅ ላይ ነው ማለት ነው ትኩረት የሚያደርጉት። እሺ፣ ወደ ሌላኛው ልዩነታቸው ስናልፍ ደግሞ አልፋ የሆኑ ወንዶች validation ይፈልጋሉ። Sigma ዎች ደግሞ validation አይፈልጉም። አልፋ የሆኑ ወንዶች validation ይፈልጋሉ ማለት ለምሳሌ የሆነ ነገር በሚያደርጉበት ጊዜ የሆነ ተቃውሞ ሲቀርብባቸው ወይም ደግሞ የሆነ ነገር ሲሆን ሰዎች ያ ነገር ልክ ነው እንዲሏቸው ይፈልጋሉ። ለምሳሌ የሆነ content እንትን እያሉ ከሆነ ከ attention ኑ በተጨማሪ ደግሞ ያ እየሰሩት ያለው content ጥሩ ነው ወይስ አይደለም የሚለውን ከራሳቸው ባለፈ ሰዎችን ጠይቀው፣ ለምሳሌ የሆነን ሰው አይታችሁት ከሆነ አንዳንዴ ያው ያ ሰው አልፋ ነው ማለት አይደለም፣ ነገር ግን ያነሳላችሁና ይሄ ነገር አሪፍ ነው፣ ልብሱ እንዴት ነው፣ አሪፍ ነው ልግዛው ይላችኋል አይደለ? ይሄ ማለት validation ይፈልጋል ማለት ነው። አሪፍ ነው ግዛው ካላችሁት ይገዛዋል፣ አይሆንም ምናምን ካላችሁት ደግሞ ይተወዋል ማለት ነው። Sigma ዎች ደግሞ ከዛ እጅግ በጣም ተቃራኒ ናቸው። ከመሰላቸው የሆነ ነገር ያደርጋሉ፣ ብድግ ያደርጋሉ፣ ሰውም አያማክሩም፣ የሆነ ነገር ይገዛሉ ማለት ነው። ስለዚህ validation ሲባል ይህንን ለማለት ፈልጌ ነው ማለት ነው። ወደ ሰባተኛው ነገር ደግሞ ስናልፍ sigma ወንዶች ውስጣዊ ናቸው። ማለት የተለያዩ ነገሮችን ወይም እቅዶቻቸውን በውስጥ ነው የሚጨርሱት ወይም ውስጣቸው ውስጥ ነው የሚያስቀምጡት። ነገር ግን አልፋዎች ያሳኩታል። በጣም by the way አንድ መናገር የምፈልገው ነገር አልፋዎችም sigma ዎችም እጅግ በጣም ስኬታማ ናቸው። ግን ስኬታማ የሚሆኑበት መንገድ ለምሳሌ አልፋዎችን አይታችኋቸው ከሆነ ስኬታማ ከሆኑ ለምሳሌ ምን አይነት ወንዶችን ማንሳት ትችላላችሁ መስላችሁ? የሆነ ሰው በጣም ቢሊዮነር ነው። የሆነ ሰው ደግሞ 100 ሚሊዮን 200 ሚሊዮን አለው። አንድ ሰው ግን 1 ቢሊዮን አለው። ነገር ግን ያ ቢሊዮነር የሆነው sigma ቢሆን ቢሊዮነር እንደሆነ ቢታወቅ እንኳን በሰዎች ዘንድ ታዋቂ አይደለም፣ ሰዎች አያውቁትም። በቃ ዝም ያለ ቢሊዮነርነት ነው። ነገር ግን 100 ሚሊዮን 200 ሚሊዮን ኖሮት በጣም በሰዎች ዘንድ popular የሆነ፣ ሰዎች እንደ ሀብታም የሚያስቡት አይነት ሰዎች ናቸው አልፋዎች ማለት ነው። ልዩነቱ በእንደዚህ አይነት መንገድ እንድትመለከቱልኝ ስለምፈልግ፣ ምክንያቱም misunderstanding እንዳይኖርም ማለት ነው። እሺ፣ ሌላኛው ቅድም ነግሬያችኋለሁ፣ sigma ዎች በጣም አይናገሩም፣ ነገሮችን በውስጣቸው ነው የሚይዙት። አልፋዎች ግን በጣም ተናጋሪ ናቸው። የትኛውም አይነት መድረክ ላይ ብትወስዷቸው አልፋዎችን በጣም የመናገር ችሎታቸው እጅግ በጣም የዳበረ ነው ማለት ነው። የሆነን ሰው ተናግረው የማሳመን ብቃት አላቸው። የሆነ ቦታ ላይ ስትወስዷቸው የሆነ ነገር ተናጋሪ ናቸው። የሆነ ነገር በጣም ንቁ ናቸው። በተለይ ለንግድ ዓለም ሰዎች በጣም ተመራጭ የሆኑ አይነት behavior ያላቸው ሰዎች ናቸው ማለት ነው። ሌላኛው ነገር ደግሞ sigma ዎች quiet ወይም ደግሞ ጸጥተኛ፣ ብዙም አያወሩ። ከዛ በተጨማሪ ደግሞ observant ናቸው። በደንብ እዚሽ ነገር ላይ እንድታሰምሩልኝ እፈልጋለሁ። ነገሮችን ቁጭ ብለው ማየት ይወዳሉ። ወደፊት ይሄ ነገር ምን ሊያመጣ ይችላል፣ ነገሮች ምን ሊሆኑ ይችላሉ የሚለውን ነገር ነው በደንብ ማየት ይወዳሉ። አልፋዎች በተቃራኒው ደግሞ quiet አይደሉም፣ ተናጋሪ ናቸው፣ በሴቶች የተከበቡ ናቸው። ከዛ በተጨማሪ ደግሞ ነገሮችን observe አያደርጉም። በቃ የሆነ ነገር ያስባሉ፣ የሆነ አላማ አላቸው። ያንን አላማ ለማሳካት ተነስ፣ የሆነ ነገር ስራ፣ ወይም ደግሞ ከሰዎች ጋር collab አድርገህ ወደ የሆነ ነገር ግባ አይነት behavior ያላቸው ናቸው ማለት ነው። Sigma ወይም ደግሞ sigma የሚባሉ ወንዶች በጣም easy በሆነ way ነው ነገሮችን ማድረግ የሚፈልጉት። ሰዎች ሳያውቁ የሆነ ነገር ሳይሆን ነገሮችን ማከናወን ይፈልጋሉ። አልፋዎች ደግሞ በጣም aggressive የሆነ መንገድ ይከተላሉ ማለት ነው። በተለይ መሪነት ላይ ለምሳሌ ተመልክታችሁት ከሆነ ለምሳሌ ትራምፕ እና ባይደን በላችሁት። ለምሳሌ ባይደን ሲናገሩ አይታችሁ ከሆነ በጣም እንትን ብለው ነው። እኔ ባይደን sigma ናቸው አይደለም፣ እኔ ንግግራቸውን ብቻ ቆርጬ ለማሳየት ስለፈለኩ ነው። ተረጋግተው ነገሮችን calm ሆነው ነገር ግን የሚፈልጉትን ሀሳብ አንስተው ይሄዳሉ። አልፋዎች ግን በተቃራኒው ደግሞ በጣም aggressive የሆነ፣ እልህ የተሞላበት፣ ንዴት የተሞላበት፣ በደንብ aggressive የሆነ style ን የሚከተሉት። ለምሳሌ እግር ኳስ ጨዋታ ላይ የምትመለከቷቸው ከሆነ በጣም ተፋላጭ የሆኑ ተጫዋቾች አሉ። በጣም ደግሞ ዝምተኛ የሆኑ ተጫዋቾች አሉ። ለምሳሌ እግር ኳስ የምትመለከቱ ወንዶች በደንብ እንድትረዱ እፈልጋለሁ። ሰርጂዮ ራሞስ እና ቨርጂል ቫንዳይክን እዩዋቸው። ለምሳሌ ቨርጂል ቫንዳይክ በጣም ተረጋግቶ ኳስን ይነጥቃል፣ ኳስን ያደራጃል። በጣም የተደነቀ ተከላካይ ነው። በቃ ነገር ግን በቃ ሜዳ ውስጥ ብዙም አታዩትም። የሆነች action ላይ ግን የሆነ ነገር ሲወስድ ታያላችሁ። Sigma ዎች ማለት እንደዛ ናቸው። አልፋዎች በተቃራኒው ደግሞ በጣም በእያንዳንዱ action ውስጥ ታያቸዋላችሁ። እነሱም ድንቅ የሆኑ፣ ለምሳሌ ሰርጂዮ ራሞስን ውሰዱት። ራሞስን አልፋ፣ ቫንዳይክን sigma፣ በጣም behavioral ልዩነት አላቸው። ራሞስ እያንዳንዷን action መፋለጥ ነው የሚፈልገው ተመልክታችሁ ከሆነ። ቫንዳይክ ደግሞ የሆነች action አለች፣ እሱ action ላይ ብቻ ጎል እንዳይገባ ያደርጋል። የዛኔ ቡድኑን በደንብ ይዞ ይቆያል። ራሞስም ቡድኑን በደንብ ይይዛል። ነገር ግን የሚይዙበት መንገድ ነው የሚለየው። ሁለቱም መጨረሻ ላይ አላማቸው ላይ ይደርሳሉ። ነገር ግን የሚይዙበት መንገድ እያንዳንዱን አጥቂ እየተገተገ ነው ራሞስ የሚይዘው። ቫንዳይክ ደግሞ እዚህ ጋር በተረጋጋ መንገድ እስኪ በደንብ እናንተን ለማስረዳት እንግዲህ የተቻለኝን ሞክሬያለሁ ማለት ነው። ሌላኛው ነገር ደግሞ አልፋዎች more dominant ናቸው። በደንብ እዚህ ላይ ለምሳሌ የተለያዩ ስብሰባዎች ላይ የምትመለከቷቸው ከሆነ የተለያዩ ቦታዎች ላይ በጣም dominant ናቸው። በጣም ተናጋሪ ናቸው። የሆነ ነገር ተናጋሪ ብቻ ሳይሆን physically ራሱ ከአቀማመጣቸው ጀምሮ የተለያዩ ነገሮችን ሲያደርጉ በቃ ለምሳሌ የሆነ ተማሪ የለም፣ ቆንጆ አይደለም፣ ጎበዝ ተማሪ አይደለም፣ የሆነ ነገር አይደለም። ነገር ግን ለምሳሌ class ውስጥ ተመልክታችሁ ከሆነ የሆነ ተማሪ አለ አይደለ? ከሁሉም ተማሪ በላይ ይታወቃል። በቃ ምን እንዳሳወቀው ራሱ አታውቁም እኮ። በቃ ጎበዝ አይደለም በትምህርት ላይ ወይ በጥባጭ አይደለም ወይ ደግሞ በጣም ቆንጆ ምናምን አይደለም። በቃ ብቻ የሆነ behavior አለው። በቃ የመሪነት ወይም ደግሞ ለአለቃነት የምትመርጡት እኮ ጎበዙን ተማሪ አንዳንዴ ያው ይሆናል፣ እንደ አስተማሪዎቹ አይነት ነው። ነገር ግን ጎበዝ ተማሪ አይደለም፣ ቆንጆ አይደለም፣ ተናጋሪ አይደለም። ብቻ ግን dominant ሆኖ በቃ የክፍሉ አለቃ ሆኗል ማለት ነው። አልፋ የሚባሉት አይነት ወንዶች እንደዚህ አይነት ናቸው። እንግዲህ ልዩነታቸውን በደንብ በ detail ያስረዳኋችሁ ይመስለኛል ማለት ነው። እሺ፣ እንግዲህ የትኛው የተሻለ ነው ወደሚለው ደግሞ ስናልፍ በተለይ depend on your personal opinion ነው የምለው። ምክንያቱም ለምሳሌ አንዳንድ ሰዎች dominate ማድረግ የሚወዱ ሰዎች አሉ። በቃ ለምሳሌ እኔ እንደዚህ አይነት person ነኝ። Dominate ማድረግ እወዳለሁ። የሆነ ነገር በቃ እንደ ምንም እንዳይመስላችሁ። ምክንያቱም የሆነ ለምሳሌ የሆነ ቦታ ላይ ሆናችሁ በቃ የመሪነት ቦታውን መያዝ በጣም እንትን የሚል ነገር ነው። So ያ ነገር ምናልባት ወደ አልፋ ሊያጋድላችሁ ይችላል። ነገር ግን ደግሞ አንዳንድ ሰዎች ደግሞ በዝምታ ውስጥ ሰርቶ መጨረሻ ላይ ስኬታማ መሆን የሚፈልጉ አይነት ሰዎች አሉ። እንደዚህ አይነት ሰዎች ደግሞ sigma መሆን ይችላሉ ማለት ነው። ለእኔ አልፋ የተሻለ አይነት behavior አለው። የሆነ ተዋረድ አለ፣ beta ምናምን እያለ የሚቀጥል የወንዶች ተዋረድ ላይ አልፋ እና sigma እኩል አድርገው አንደኛውን በዚህኛው በኩል አንደኛውን ደግሞ በዚህኛው በኩል ነው የሚያደርጓቸው። So ስለዚህ አልፋ እና sigma ሁለቱም ግባቸውን የሚያሳኩ ነገር ግን ደግሞ የሚያሳኩበት መንገድ የተለያዩ የሆኑ የማንነት ወይም ደግሞ የገጸ ባህሪያት ናቸው ማለት ነው። ስለዚህ የተሻለው እናንተ ምረጡ። እስካሁን እንግዲህ አብሬያችሁ የቆየሁት
እኔ አማኑኤል አስናቀ ነበርኩ። Bye bye። Subscribe እንዳይረሳ።